ሰላም ተማሪዎች፣ እንዴት ናችሁ? ሰላም ናችሁ? እንኳን ወደዚህ ቪዲዮ በደህና መጣችሁ። ጌትነት እባላለሁ። በ mathematics assistant professor ነኝ። በዚህና ቀጥሎ በሚመጡት ቪዲዮዎች ስለ 10ኛ ክፍል ሂሳብ አብረን እንማማራለን። በዚህኛው ቪዲዮ unit 1 relations and functions ስለሚለው ሀሳብ የምንመለከት ይሆናል። Relation and functions በአብዛኛው በየቀን ተቀን ህይወታችን የሚያጋጥመን ነገር ግን በትኩረት ሳንመለከት የምናልፈውን ነገር የሚያነሳ ሀሳብ ነው። ለምሳሌ በእናትና በልጅ መካከል ግንኙነት አለ። ያ ግንኙነት relation ልንለው እንችላለን። በአባትና በልጅ መካከል ግንኙነት አለ ወይም ዝምድና አለ። ያ ዝምድና ደግሞ relation ብለን የምንጠራው ነው። የሱቅ እቃዎችን ብንመለከት ለምሳሌ አንድ እቃ 10 ብር የሚሸጥ ከሆነ በዋጋውና በእቃው መካከል relation አለ ማለት እንችላለን። ስለዚህ relation የምንለው ሁሌ የምንኖርበት ነገር ግን ሳናስተውለው ዝም ብለን የምናልፈው የነበረ ሀሳብ ነው። ስለዚህ relation የየቀን ተቀን ህይወታችንን የምንገልጽበት መንገድ ከሆነ ይህን በደንብ ማወቅና መተንተን ወደ ሂሳብ ቅርጽ አምጥቶ ደግሞ በቀላሉ እንዲገለጽ ማድረግ ተገቢ ነው። ቀጥሎ ያለውን ድምፅ እንስማና ምን እንደሆነ እስኪ ለመለየት እንሞክር። ያው ይሄ እንግዲህ ሁላችንም በየሰፈራችን የምንሰማው የተለመደ ድምፅ ነው። የውሻ ድምፅ ነው። ስለዚህ ድምፁን በቀጥታ ያገናኘነው ከውሻ ጋር ነው። ቀጥሎ ያለውን ድምፅ ደግሞ እንስማና የምን ድምፅ ሊሆን እንደሚችል እንገምት። የምን ድምፅ ነው ብለን መገመት እንችላለን? ይህ እንግዲህ ብዙዎቻችን የምናውቀው የአንበሳ ድምፅ ነው። አንበሳ ሲያጋሳ እንደዚህ አይነት ድምፅ ነው ያለው፣ የሚያስፈራ ግርማ ሞገስ ያለው ነው። ስለዚህ ድምፁን በመስማት ይሄ ድምፅ የአንበሳ ነው ብለን መናገር እንችላለን። ይሄኛውንም ድምፅ ደግሞ እናዳምጥና የምን ድምፅ እንደሆነ ለመናገር እንሞክር። እንደሰማችሁት ይሄ ድምፅ የመኪና የ engine ድምፅ ነው። ስለዚህ በዚህ ላይ ምን እያደረግን የነበረው? ድምፆችን ከምናውቃቸው physical የሆኑ object ኦች ጋር associate ለማድረግ ነው የሞከርነው። የመጀመሪያውን ስንሰማ የውሻ ድምፅ ነው አልን። ስለዚህ ድምፁን ከውሻ ጋር አገናኘነው። ያ ምን እያደረግን ነው ማለት ነው? Relate እያደረግናቸው ነው። So we are creating a relationship between the sound and the animal። አሁን ውሻና የውሻ ድምፅ፣ ከዛ ቀጥሎ ደግሞ የአንበሳውን ድምፅ በመስማት ይሄ የአንበሳ ድምፅ ነው ወይም ድምፁን ሰምተን የአንበሳ ድምፅ ነው ብለን መለየት እንችላለን። የሌሎችንም ድምፆች እንደዚሁ። ከዛም የመኪናውን ድምፅ እንደሰማን በቀጥታ ይሄ የመኪና ድምፅ ነው ብለን associate አደረግን። ስለዚህ associate የምናደርግበት ወይም ግንኙነት ለመፍጠር የምንሞክርበት ሂደት ያ relation create የምናደርግበት ይሆናል። So relation ማለት አንድን ነገር ከሌላ ነገር ጋር የማዛመድ ወይም የማገናኘት ሂደት ነው። በዚህ unit ውስጥ በዋናነት የምንመለከተው relation ስለሚባለው ነገር ነው። Relation ደግሞ ሌላ ነገርም ይዞልን ይመጣል። Function የሚባል። Function በልዩ ሁኔታ የሚታይ የ relation አይነት ነው። ነገር ግን መነሻው relation ነው። ወደ ሕክምና ቦታ ብንሄድ ብዙዎቻችን እንዲህ አይነት ድምፆችን ልንሰማ እንችላለን። እዚህ ላይ የሚታየው monitor እና ሌሎችም እንደዚህ አይነት መገልገያዎች የሚሰሩት ምንድን ነው? የልብ የኤሌክትሪክ activity አለ፣ electrical activity አለ። ያንን electrical activity ወደ እንደዚህ አይነት wave ወደሚመስል ቅርጽ በመቀየር ሕክምናውን ለሚከታተለው ሐኪም መረጃ ማስተላለፍ ነው። በመረጃው መሰረት ምን አይነት ሁኔታ ሲያጋጥም ታካሚው ችግር ውስጥ እንዳለ፣ ምን አይነት ሁኔታ ሲያጋጥም ታካሚው ደግሞ በደህና ሁኔታ እንዳለ በቀላሉ መረዳት ይችላል። ይህ እንግዲህ ከልብ የሚመጣውን የኤሌክትሪክ activity፣ electrical activity collect አድርጎ ወደ እንደዚህ አይነት ነገር የመቀየሩ ሂደት ምንን ይፈልጋል ማለት ነው? ስለ function የተወሰነ እውቀት እንዲኖረን የግድ ይለናል። ስለዚህ relation እና function የማይገባበት ነገር የለም። በእያንዳንዱ ህይወታችን ውስጥ relation እና function እናገኘዋለን። ስለዚህ ይሄ relation እና function በእያንዳንዱ ህይወታችን የምናገኘው ከሆነ እንዴት አድርገን በሚገባ ለራሳችን በሚጠቅም መረዳት እንችላለን የሚለውን እናያለን። በዚህ ሂደት እናንተ አሁን በቀላሉ እስካሁን ስናያቸው የነበሩትን overlook የምናደርጋቸውን አይተን ግን በደንብ ሳንገነዘባቸው የምናልፋቸው የነበሩትን ነገሮች አሁን ወደ ሂሳብ እየቀየርን formalize እናደርጋቸዋለን። Formula create እናደርጋለን፣ የራሳችን ፎርሙላ። ስለዚህ ፎርሙላ የሚመጣው ሰዎች በማስተዋል ከዛ ደግሞ ያንን synthesize በማድረግ የሚመጣ ስለሆነ እኛም ወደዛ ደረጃ እንደርሳለን ማለት ነው። In order to continue our study of functions, we introduce a more general idea of relation. እንግዲህ ጠቅለል ያለ ስለ relation ሀሳብ እናነሳለን። እዚህ ላይ ቅድም እንዳየነው relation የተለመደ ነገር ነው። It's a familiar concept።
ለምን? በቅድሙ ድምፆችን በመለየት ረገድ ባየነው መሰረት ድምፅን በመስማት የትኛው የውሻ ድምፅ፣ የትኛው የመኪና ድምፅ፣ የትኛው ደግሞ የአንበሳ ድምፅ እንደሆነ በቀላሉ መረዳት ችለናል። ይህ እንግዲህ relate በማድረግ ነው የሰራነው። ስለዚህ relation የሚለው ሀሳብ ለእኛ አዲሳችን አይደለም፣ በየቀኑ የምንሰራው ነገር ግን ስሙን በአግባቡ ወደ ሂሳብ terminology ነት ያላስገባነው ስለሆነ ነው። ስለዚህ relation የምናውቀው ነገር ነው፣ አዲስ ያልሆነ እንደሆነ ግንዛቤ ወስደናል። እንግዲህ በየቀን ተቀን ህይወታችን relation ን የሚገልጹ ብዙ ነገሮች እንዳሉ ቅድም ያየነው ነው። ስለዚህ formally ስንመለከት "In our daily life we come across many patterns that characterize relations" ይለናል። With brothers and sisters, mothers and daughters, fathers and sons, teachers and students። Well, እዚህ ላይ ምን ለማለት ተፈልጎ ነው? እዚህ በምስሉ ላይ እንደምትመለከቱት እነኚህ ሁለት የሚያማምሩ እናትና ልጅ፣ እንግዲህ እናት ከልጇ ጋር፣ ስለዚህ እናት እና ልጅ relation እያሳየን ነው ማለት ነው። እናት እና ልጅ፣ ልጅ እናት። አሁን በሁለቱ መካከል relation አለ። ለዛ ነው ይሄ ሀሳብ relation የሚባለው ሀሳብ familiar ነው ያልነው። ይህን እንግዲህ formalize ስናደርገው እዚህ ጋር ያለችዋ ቆንጅዬ እናት የሚጣ እናት ነች። ሚጣ ደግሞ እዚህ ጋር ላለችዋ እናት ልጇ ነች። ስለዚህ ሚጣ የዚች እናት ልጅ ናት የሚለው relation ነው። አባትና ልጅ፣ እዚህ ጋርም አባትና ያው ይሄ ወንድ ልጅ ነው። ትንሽዬ ልጅ፣ የሚያምር ቆንጆ ልጅ ነው። እንደምትመለከቱት በአባትና በልጅ መካከል አሁን ግንኙነት አለ እያለ ነው። በእናትና በልጅ መካከል ግንኙነት አለ። ስለዚህ በእናትና በልጅ መካከል ያለው ግንኙነት relation እንለዋለን። በአባትና በልጅ መካከል ያለ ግንኙነት እሱ relation ነው። በተማሪና መምህር መካከል ያለው ግንኙነት እንደዚሁ relation ነው። እንደ አሁን እዚህ ላይ እኔ እያስተማርኳችሁ ነው። እናንተ ደግሞ እኔን እየተከታተላችሁ ያላችሁ ተማሪዎቼ ናችሁ። ስለዚህ እናንተ ተማሪዎቼ ስትሆኑ እኔ ደግሞ የእናንተ መምህር ነኝ። ስለዚህ መምህራችሁ እኔ ነኝ፣ እናንተ ተማሪዎቼ ናችሁ። በመሆኑ በሁለታችን መካከል ግንኙነት አለ ማለት ነው። In mathematics also we come across many relations such as number m is greater than number n ይለናል። እንግዲህ አሁን በሂሳብ የተለመደው symbol መጠቀም፣ symbol ን የምንጠቀምበት ምክንያት አንዳንዴ ሁሉን ነገር ዘርዝረን መጨረስ የማንችል ከሆነ በ symbol ግን በቀላሉ መግለጽ እንችላለን። አሁን እዚህ ላይ በተነገረን relation መሰረት m is greater than n ስንል ቁጥሮች ናቸው እነኚህ። ለምሳሌ 20 ከ10 ይበልጣል፣ 20 is greater than 10 ማለት እንችላለን። 15 ከ12 ይበልጣል፣ so 15 is greater than 12። እዚህ ላይ ምን እያደረግን ነው? በ20 እና በ10 መካከል ግንኙነት እንዳለ፣ relationship እንዳለ እያሳየን ነው። So this relation 20 is greater than 10 ይሄ አንድ relation ነው። 15 ከ12 ይበልጣል። አሁንም relation እያሳየን ነው። ነገር ግን እንዲህ አይነት relation ያላቸውን ቁጥሮች በሙሉ መዘርዘር ስለማንችል በ symbol እንዴት አድርጎ ይቀመጥ ይችላል? m greater than n ስንል እዚህ ውስጥ ምን አይነት ቁጥር ባስገባ ነው greater than some other number የሚሆነው? ስለዚህ ሁለቱንም at same time ምን አይነት ቁጥሮች መሆን እንዳለባቸው decide እናደርጋለን። እዚህ ላይ አምስት ከመረጥኩ እዚህ ጋር መምረጥ የምችለው n ሊሆን የሚችለው ከአምስት የሚያንስ መሆን አለበት። ስለዚህ አምስት ካልኩ ይህን ይሄ አራት ሊሆን ይችላል፣ ሶስት ሊሆን ይችላል፣ ሁለት ሊሆን ይችላል፣ አንድ። ይህን በ natural number ውስጥ እንኳን ብንመለከተው እንደዛ ነው የሚሆነው። ስለዚህ ሁሌም relation ስናወራ አንደኛው element ብቻ ወይም አንደኛው entity ወይም item ብቻ ሳይሆን ሁለቱንም፣ ሁለት ነገር ነው የሚያስፈልገን። አንድ ነገር ከሌላ ነገር ጋር በምን ይገናኛል? የሚገናኙበት ምንድን ነው? አሁን እዚህ ጋር በ greater than ያገናኘናቸው። ስለዚህ እዚህ ጋር የሚቀመጠው ቁጥር ከዚህኛው የበለጠ መሆኑን ማረጋገጥ ይኖርብናል። ይሄ relationship ይሰራል ወይም relation ኑ እውነት ነው ብሎ ለመውሰድ እንዲያስችለን። ሌላው line N is perpendicular to line M የሚልም እንደዚሁ relation ማምጣት እንችላለን። እንግዲህ አንድ line ከሌላ line ጋር perpendicular የሚሆነው ምን ሲሆን ነው? አዎ፣ እንደምትመለከቱት ይሄኛው line line L1 ብንለው ይሄኛው ደግሞ line L2 ብንላቸው ሁለቱም የሚገናኙበት ቦታ ላይ 90 ዲግሪ የሚሰራ ከሆነ angle of intersection ኣቸው ያ እንደዚህ አይነት line ኖች ምን ይባላሉ? Perpendicular lines ይባላሉ። እንግዲህ perpendicular ን የምንገልጽበት መንገድ አለን። አሁን L1 ከ L2 ጋር perpendicular ከሆነ እንዲህ አይነት symbol አይታችሁ ታውቃላችሁ? Okay፣ ይሄ እንግዲህ ይህ symbol line L1 ከ L2 ጋር perpendicular መሆኑን ለመግለጽ የምንጠቀምበት ነው። በመሆኑም አሁን ይሄ line ከዚህ line ጋር perpendicular ነው። ይሄ ስላሟሉ ሁለቱ line L1 እና line L2 related ናቸው ማለት እንችላለን። በሁለቱ line ኦች መካከል አሁን relation አለ። ያ relation ደግሞ perpendicular የመሆን relation ነው። L1 is perpendicular to L2 ብለን ማስቀመጥ እንችላለን። ይሄ የሆነው በዚች ምክንያት ነው። ሌላ ምሳሌ እንመልከት። እዚህ ጋር የምትመለከቱት L3 የሚባል line አለን። እዚህ ጋር ደግሞ L4 የሚባል line አለን። ሁለቱ የተገናኙበት ቦታ ላይ 90 ዲግሪ ስለሰራ አሁንም L3 እና L4 ምንድን ናቸው ማለት እንችላለን? Are perpendicular። ይህን ደግሞ እንዴት እንጽፈዋለን? L3 is perpendicular to L4 ብለን አሁን relation በሁለቱ መካከል አለ ማለት ነው፣ በ L3 እና በ L4። ያ relation ም የተፈጠረው ሁለቱ perpendicular በመሆናቸው ነው። ሌላም አይነት relation በ line ኦች መካከል ሊኖረን ይችላል፣ ከዚህ ከ perpendicular ውጪ ማለት ነው። ስለዚህ relation የሆነ fixed የሆነ ነገር ወይም ውስን የሆነ ሀሳብ ብቻ አይደለም፣ በጣም ብዙ ሀሳብ ነው። ለምሳሌ በእናንተና በደብተሮቻችሁ መካከል relation አለ። የእናንተ የሂሳብ ደብተር እና እናንተ related የምትሆኑት ያ የእናንተ የሂሳብ ደብተር ስለሆነ ነው። So relationship አለ ማለት ነው። እንግዲህ በጣም ብዙ አይነት relationship ኦች እኛ ልንሰራ ወይም generate ልናደርግ እንችላለን። ይሄ ምስል ይታያችኋል። እዚህ ምስል ላይ አሁን በአንደኛው ቡድን ውስጥ እዚህኛው ellipse የሚመስል ስዕል ውስጥ Venn diagram ይባላል። ይህ የፍራፍሬ ዝርዝሮች ናቸው ያሉት። እዚህ ጋር ብርቱካን አለ፣ እዚህ ጋር ማንጎ አለ፣ I mean አቮካዶ አለ፣ እዚህ ጋር ማንጎ አለ፣ እዚህ ጋር apple አለ። እንግዲህ እነኚህ ፍራፍሬዎችና እዚህ ጋር ደግሞ price per kg ይላል። Price per kg ማለት የአንዱ ኪሎግራም ዋጋ እንደማለት ነው። ያው ይሄ እንግዲህ ገበያ ላይ ትክክለኛ ዋጋ ላይሆን ይችላል እዚህ ጋር የተቀመጠው። ነገር ግን እንዲህ አድርገን ብናገናኛቸው ለምሳሌ የብርቱካኑ ዋጋ 150 ብር ቢሆን፣ የአቮካዶ ዋጋ ደግሞ 75 ብር ቢሆን በኪሎግራም፣ የማንጎ ዋጋ 90 ብር ቢሆን፣ እንዲሁም የ apple ዋጋ 150 ብር ቢሆን እነኚህ ነገሮች እንደዚህ related ይሆናሉ ማለት ነው። በብርቱካኑና በ150 ብር መካከል ግንኙነት አለ ወይም relation አለ። በአቮካዶ እና በ75 ብር መካከል relation አለ። ስለዚህ አንድ ሰው 75 ብር ቢኖረው 1 ኪሎ አቮካዶ መግዛት ይችላል ማለት ነው። አንድ ሰው 150 ብር ቢኖረው 1 ኪሎ ብርቱካን ወይም ደግሞ 1 ኪሎ apple ሊገዛ ይችላል። ይሄ እንግዲህ ሁለቱም በ150 ብር ስለሚሸጡ እንግዲህ ይሸጣል ብለን ያሰብነው 1 ኪሎ ግራም ብቻ ቢሆን ብለን ብንወስድ እንግዲህ ይሄ ነው relationship ኡ ማለት ነው። እንግዲህ relationship የሚመሰረተው በብዙ መንገድ ነው። ገበያ ላይም ብንወጣ relationship አለን። መንገድ ላይ ብንሄድ relationship አለን። Relationship የምንለው ለምሳሌ ከቤታችሁ ተነስታችሁ ወደ ትምህርት ቤታችሁ የሚያደርሷችሁ የተለያዩ መንገዶች አሉ። እነኚህ መንገዶች እናንተን ከቤት ወደ ትምህርት ቤት የሚያደርሱ ናቸው። So በእናንተና በመንገዱ መካከል relationship generate ማድረግ እንችላለን። ቀደም ሲል relation በየቀን ተቀን ህይወታችን የሚያጋጥመን ነገር እንደሆነ አይተናል። ስለዚህ አንድ ነገር ከሌላ ነገር ጋር እንዴት related ሊሆን እንደሚችል relationship እስካለ ድረስ ወይም ልናገናኘው የምንችልበት የሆነ element እስካለን ድረስ relation ይኖረናል ማለት ነው። በመሆኑም ይህ ሀሳብ በጣም የቆየ ሀሳብ ሊሆን እንደሚችል መገመት አይከብድም። ነገር ግን ሀሳቡን በቅርጽ ባለው መልኩ ለመጀመሪያ ጊዜ introduce ያደረገው ሰው ወይም ያስተዋወቀው የጀርመን mathematician ሌብኒስ ይባላል። ሌብኒስ ይህን ሀሳብ ያስተዋወቀው እንጂ ሀሳቡ በደንብ ተጠናክሮ አሁን ያለውን ቅርጽ ይዞ function የምንለውን structure የያዘው በሌሎች mathematician ኦች contribution ም ጭምር ነው። እነኚህም አንደኛው ኦይለር ይባላል። ይሄ የስዊስ mathematician ነው። ሌብኒስ የጀርመን mathematician ሲሆን ኦይለር የስዊስ mathematician ነው። And Cauchy የ French mathematician። እነኚህ የእያንዳንዳቸው contribution አላቸው አሁን ላለው function ብለን ለምንሰራው ነገር ማለት ነው። So function is defined as a special type of relation ይለናል። Special type of relation ነው ሲባል ምን ማለት ነው? Function በራሱ relation ነው ማለት ነው። So function ራሱ relation ነው። ነገር ግን ሁሉም relation ኦች function ስለማይሆኑ ለየት ያሉ relation ኦች ተመርጠው ነው function የሚሆኑት። ስለዚህ እንዴት አድርገን ነው አንድ የተሰጠ relation function ነው ወይም አይደለም ብለን የምንለየው? በጣም ጥሩ። እንግዲህ function በራሱ relation ነው፣ ነገር ግን ለየት ያለ relation ነው ካልን እንዴት አድርገን ይህን ልንለየው እንደምንችል በቀላል ምሳሌ እንመልከት። ለምሳሌ እጃችሁ ላይ 50 ብር ቢኖርና ያን 50 ብር ይዛችሁ ወደ ሱቅ ሄዳችሁ ባለሱቁን እስኪ የ50 ብር የሚጠጣ ወይም የሚበላ ነገር ስጠን ብትሉት፣ ለምሳሌ እዚህ ጋር ባለው የሚጠጣ ብለን የምናስበው ለስላሳ ሊሰጣችሁ ይችላል። Okay፣ ለስላሳ እንግዲህ አንደኛውን ለስላሳ ሊሆን ይችላል፣ ወይ እዚህ ጋር ስፕራይት ወይም ኮካ ኮላ፣ ካለዚያ ደግሞ ፋንታ ወይም ሌላ አይነት ለስላሳ መጠጥ ሊሆን ይችላል። የእያንዳንዱ ዋጋ 50 ብር ነው ብሎ በማሰብ፣ ስለዚህ እዚህ ጋር ባለሱቁ 50 ብር ስለተሰጠው በ50 ብር ለስላሳ ሊሰጣችሁ ይችላል። ከለስላሳዎቹ ውስጥም ደስ ያለውን ሊሰጣችሁ ይችላል። የእናንተ ምርጫ በማይሆንበት ጊዜ እንደማለት ነው። ወይም ደግሞ ብስኩት ሊሰጠን ይችላል። ብስኩት ብቻም ሳይሆን ሌላ አማራጭ ቢኖረው let's say ቺፕስም ሊሆን ይችላል የሚሰጠን። ስለዚህ ለባለሱቁ 50 ብር ሰጥተን ባለሱቁ ሚሪንዳ ወይም ብስኩት ወይም ቺፕስ ሊሰጠን ይችላል። እንግዲህ ይሄ በ50 ብር እያንዳንዳቸው ዋጋቸው እንደዛ ነው ብለን ብናስብ ማለት ነው። ስለዚህ በአንድ ጊዜ ይሄ 50 ብር ብስኩትም ይገዛል ወይም ደግሞ ለስላሳ ሊገዛ ይችላል ከነኚህ ውስጥ አንዱን፣ ወይም ደግሞ ቺፕስ ሊገዛልን ይችላል። 50 ብር ከዚህ ጋር ይገናኛል፣ 50 ብር ከብስኩት ጋር ይገናኛል፣ 50 ብር ከቺፕሱ ጋር ይገናኛል። ብዙ አይነት ውጤቶችን ያስከትላል ማለት ነው። አንድ input ብዙ አይነት ውጤቶች ይኖሩታል። ስለዚህ relation ነው አሁን። ነገር ግን ይሄን ደግሞ በሌላ መልክ ብንመለከተው 50 ብር vending machine የሚባል አይታችሁ ታውቃላችሁ? ይሄን የሚመስል ነገር እዚህ ውስጥ ብር አስገብተን ከዛ እዚህ ጋር ያሉ ቁልፎቹን በመነካካት የምንፈልገውን ነገር እንዲያወጣልን ማድረግ የሚቻልበት። አዎ፣ አሁን ለምሳሌ ይሄን 50 ብር እዚህ ውስጥ ካስገባን በኋላ ይሄ ማሽን ለሚሪንዳ A ን ተጫኑ፣ ለስፕራይት ደግሞ B ን ተጫኑ፣ ለሌላ ነገር እንደዚህ ተብሎ የተለያዩ ስያሜዎች label ቢኖራቸው ወይም እዚህ በስዕላቸው የተቀመጠ ቢሆን አንድ ቁልፍ ስንጫን አንድ ውጤት ብቻ ነው የምናገኘው። 50 ብሩ ግን መጀመሪያ እንደ መነሻ የሚሰጥ ነው። አሁን 50 ብር ካስገባን በኋላ ነው ከነኚህ ውስጥ አንዱን የማግኘት እድል ያለን። ስለዚህ አንዷን ቁልፍ ስንነካ መልእክት እያስተላለፍን ለማሽኑ የምንሰጠው input ወይም ግብአት አንድ ቁልፍ ነች። A ከተባለ A ለምሳሌ ሚሪንዳ ከሆነ ሚሪንዳ ያወጣል። B ስፕራይት ከሆነ ስፕራይት ያወጣል። C ኮካ ከሆነ ኮካ ብቻ ነው የምናገኘው። ሌላ ነገር ልናገኝ አንችልም። በመሆኑም አንድ ነገር አንድን ውጤት ብቻ የሚሰጠን ወይም አንድ ነገር ከአንድ ነገር ጋር ብቻ የሚገናኝበት በሚሆንበት ጊዜ ያ relation ነው፣ ግንኙነት አለ። ነገር ግን በልዩ ሁኔታ function ይባላል። አሁን function በጣም important የሚያደርገው ከ relation በተለየ ይህን steering ወይም መሪውን በተወሰነ መጠን ወደ አንድ አቅጣጫ ሲጫነው፣ ለምሳሌ ወደ ቀኝ እንዲዞር መልእክት ካስተላለፈ፣ በዛ መጠን ልክ በተቀመጠበት specification መሰረት መሪው ወደ ቀኝ ወይም ጎማው ወደ ቀኝ መዞር አለበት። ነገር ግን በተመሳሳይ መልእክት ወደ ቀኝም ወደ ግራም ወይም ሌላ ነገር የሚያስተላልፍ ከሆነ ይሄ አደጋ አለው። ስለዚህ አንድ መረጃ ወይም አንድ input ወይም አንድ ግብአት አንድ ውጤት ብቻ በሚሰጠን ጊዜ ያኔ ምን አለን? Relation ይሁን እንጂ በልዩ ሁኔታ function ነው። ይህን እንግዲህ በይበልጥ በኋላ ላይ የምንመለከተው ነው። አሁን ሌሎችም አሉ በ function ውስጥ የምንመለከታቸው። ከዛ ቀደም ብሎ relation ላይ Cartesian coordinate system እንደሚመስል እናያለን። Relation በልዩ ሁኔታ እንዴት function ይሆናል? አሁን እንዳልኩት ያን በደንብ በልዩ ተንትነን እንመለከተዋለን። የተለያዩ አይነት function ኖች አሉ። እነኚህ function ኖች ደግሞ one to one የሚባሉ function ኖች አሉ። Onto የሚባሉ function ኖች። ይሄ one to one በ word ም ሊገለጽ ይችላል to one ተብሎ። ሌላው ደግሞ one to one correspondence ወይም bijective የሚባሉት፣ ይሄ bijective functions ምን አይነት ናቸው የሚለውን በዝርዝር በኋላ ስንደርስበት የምንመለከተው ይሆናል።